Hi፣ እንዴት ከረማችሁ ተከታታዮቼ? ውድ ኢትዮጵያውያን፣ የኢትዮጵያ ብሔራዊ ባንክ ጋዜጣዊ መግለጫ አውጥቷል። ሰሞኑን በውጭ የሚገኙ የገንዘብ ማስተላለፊያ አገልግሎት ሰጪዎች ህገወጥ ተግባራት ፋይናንስ በማድረግ እንደተሳተፉ ተደርሶባቸዋል ብሏል። ስለዚህም በውጭ የሚኖሩ ኢትዮጵያውያን ከእነዚህ ተቋማት ጋር ያላቸውን ግንኙነት እንዲያቆሙ ተብሏል። ዝርዝሩን እንየው። የኢትዮጵያ ብሔራዊ ባንክ ጋዜጣዊ መግለጫ፣ በውጭ ለሚኖሩ የኢትዮጵያ ማህበረሰብ አባላት የተሰጠ ማሳሰቢያ። ሐምሌ 26 ቀን 2017 ዓ.ም፣ አዲስ አበባ፣ ኢትዮጵያ። ድንበር ተሻጋሪ የሆኑ ገንዘብ የማስተላለፍ ግብይቶች ማከናወን ያለባቸው በመደበኛ እና በቁጥጥር በሚደረግበት የፋይናንስ ስርዓት አማካኝነት ብቻ ሲሆን፣ ይህም ተገቢ የሆነ የቁጥጥር ስርዓትን ለማስፈንና በወንጀል የተገኘ ንብረትን ሕጋዊ የማስመሰል እንዲሁም ሽብርተኝነትን በገንዘብ የመርዳት ተጋላጭነትን ለመከላከልና ለመቆጣጠር ወሳኝ ሚና አለው ብሏል። ሆኖም ከዚህ መርህ ባፈነገጠ መንገድ እንዲሁም የኢትዮጵያን የፋይናንስ ስርዓት ታማኝነት ሆነ ብሎ ለመሸርሸርና የገበያ ዋጋን ለማዛባት በማለም መቀመጫቸውን በአሜሪካን አገር ያደረጉ የተለያዩ የገንዘብ ማስተላለፍ አገልግሎት ሰጪዎች በውጭ ከሚገኙ የኢትዮጵያውያን ማህበረሰብ በሚሰበስቡት ገንዘብ አማካኝነት በወንጀል የተገኘ ንብረትን ሕጋዊ የማስመሰልና ሕገወጥ ተግባራትን ፋይናንስ በማድረግ ተግባር እንደተሳተፉ ተደርሶባቸዋል። አንደኛ፣ ሸጋይ ገንዘብ አስተላላፊ፣ Silver Spring MD and Falls Church VA USA። አዱሊስ ገንዘብ አስተላላፊ፣ Falls Church VA and Silver Spring MD USA። ራማ ፔይ ወይንም ካህ፣ Falls Church VA USA። ታጅ በገንዘብ አስተላላፊ፣ ሚኒያፖሊስ MN USA። እነዚህ ተቋማት በሚገኙበት ያሉ አግባብነት ያላቸው የሕግ አስፈጻሚ አካላት ትብብር እንዲያደርጉና ምርመራ እንዲያከናወኑ ጥያቄ ቀርበዋል። ስለሆነም በውጭ የሚኖሩ የኢትዮጵያውያን ማህበረሰብ አባላት ከእነዚህ ተቋማት ጋር ያላቸውን ግንኙነት እንዲያቆሙና ገንዘባቸውን አስተማማኝና ሕጋዊ በሆኑ ተቋማት ብቻ ለሚወዳቸው መላኩን እንዲያረጋግጡ አጥብቀን እንመክራለን። የኢትዮጵያ ብሔራዊ ባንክ እያከናወነ ያለው ምርመራ በመቀጠል እንደ አስፈላጊነቱ ተገቢ እርምጃዎችን በቀጣይ የሚወስድ ይሆናል። በዚህ አጋጣሚ በእነዚህ ተቋማት አማካኝነት የሚላክ ገንዘብ በወንጀል የተገኘ ንብረትን ሕጋዊ ከማስመሰል ድርጊት ጋር በተያያዘ ምክንያት ሊወረስ የሚችል መሆኑን እና በዚህ አግባብ የተላከውን ገንዘብ ለታለመለት ተቀባይ የሚደርስ ስለመሆኑ ዋስትና አለመኖሩን በመገንዘብ ህብረተሰቡ በእነዚህ ተቋማት አማካኝነት ገንዘብ ከማስተላለፍ እንዲታቀብ ብሔራዊ ባንክ አበክሮ ያሳስባል ይላል። ፍቃድ ያላቸው እና አግባብነት ባላቸው ሕጎች መሰረት የገንዘብ ማስተላለፍ አገልግሎት ሰጪ ሆነው በገበያ ውስጥ እንዲሳተፉ የተፈቀደላቸው የሁሉንም ተቋማት የተሟላ ዝርዝር website ኡ ላይ አካቷል። nbe.gov.et/mta። ለተከታታይ መረጃዎች ውድ ኢትዮጵያውያን subscribe፣ ለወዳጅ ዘመዶቻችሁ እንዲደርስ share ማድረግ አትርሱ። አመሰግናለሁ። Bye bye።